ሰላም፣ እንዴት ሰነበታችሁ? ከዛሬ ከዚህ መጽሐፍ ማለትም የልማድ አስደናቂ ኃይል ዓለም አቀፍ እጅግ ተወዳጅነትን ያተረፈ መጽሐፍ ሲሆን ጥሩ ልማድን ለመገንባት እንዲሁም መጥፎ ልማድን ለማስወገድ ከህይወታችን ላይ ልታነቡት የሚገባ ምርጥ መጽሐፍ ነው። ዛሬም በዚህና መሰል ሐሳቦች ዙሪያ እንዴት በቀላሉ የምትፈልጉትን ህይወት ወይም ልማድ አዲስን ልማድ ለመገንባት የምትችሉባቸውን ሐሳቦች በስፋት የምንቃኝ ይሆናል። ይህም ብቻ ሳይሆን በዝግታ መጓዝ ወደ ኋላ ግን እንዳትመለሱ የሚያደርጉ ቁልፍ ሐሳቦችን ዛሬም እንደተለመደው ከዚህ መጽሐፍ በስፋት እንዳስሳለን። ይህ እጅግ በጣም ጠቃሚ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like በማድረግ እንጀምር። በዛሬው መጽሐፍ እንዴት ከማቀድ እንዲሁ ዝም ብሎ በማሰብና ከመጨነቅ አልፈን ወደ ተግባር የሚያንቀሳቅሱንን ወርቃማና እጅግ ድንቅ የሆኑ ነጥቦችን እንዳስሳለን። አንዳንድ ጊዜ እንቅስቃሴ ጠቃሚ ነው። እንቅስቃሴ በራሱ ግን ምንም ውጤት አያመጣም። ምን ያህል ጊዜም የግል አሰልጣኝህ እየሄድክ ብታናግር ይህ እንቅስቃሴ የሰውነት ቅርጽህን አያስተካክለውም። የምትፈልገውን ውጤት የሚያመጣልህ ተግባር ብቻ ነው። እንቅስቃሴ ውጤት የማያመጣ ከሆነ ለምን እናደርገዋለን? አንዳንድ ጊዜ እቅድ ለማውጣት ወይም ለመማር ስለምንፈልግ በእንቅስቃሴ ውስጥ እናልፋለን። ከዚህ በበለጠ ሁኔታ ብዙውን ጊዜ እንቅስቃሴ የምናደርገው ግን የመውደቅን አደጋ ሳንወስድ ለውጥ እያመጣን እንዲመስለን ስለሚያደርገን ነው። ብዙዎቻችን ትችትን በማስወገድ የተካንን ነን። መውደቅም ወይም በህዝብ መተቸት ጥሩ ስሜት የለውም። ስለዚህ ይህ ሊሆን የሚችልባቸውን እድሎች ማስወገድን እንመርጣለን። ወደ ተግባር ከመሄድ ይልቅ እንቅስቃሴ ውስጥ የምንቆየውም ለዚህ ነው፣ ውድቀትን ለማዘግየት። በእንቅስቃሴ ውስጥ ሆኖ ለውጥ እያመጡ እንደሆነ ራስን ማሳመንም ቀላል ነው። ደንበኛ ሊሆኑ ከሚችሉ ሶስት ሰዎች ጋር ተነጋግሬያለሁ። ይህ ጥሩ ነው። በትክክለኛው አቅጣጫ እየተጓዝኩ ነው፣ ወይም መጽሐፍ ስለምፈልገው መጽሐፍ አንዳንድ ሐሳቦችን አሰላስያለሁ። ጥሩ እየሄድኩ ነው። እንዲህ አይነት አባባሎችን የምንልባቸው ጊዜያት ብዙ ናቸው። እንቅስቃሴ ነገሮችን እየሰራ እንደሆነ እንዲሰማ ያደርግሃል። በእውነታው ግን እንቅስቃሴ ውስጥ እስካለህ ድረስ ለመስራት እየተዘጋጀ ብቻ ነው። ስለዚህ ዝግጅት ዛሬ ነገ ማለት ወደ መሆን ተቀይሮብህ ከሆነ የሆነ ነገር ማድረግ አለብህ። ሁል ጊዜ እያቀድክ መኖር የለብህም። ወደ ተግባር መሄድም ያስፈልግሃል። አንድን ልማድ ማዳበር ከፈለክ ቁልፉ መደጋገም ነው እንጂ ፍጹምነት አይደለም። የአዲሱን ልማድህን እያንዳንዱን ዝርዝር ሁኔታ መሳል አይጠበቅብህም። የሚጠበቅብህ መሞከርና መተግበር ነው። ይህ የሶስተኛው የባህሪ ለውጥ ህግ የመጀመሪያ ትምህርት ነው። ጅማሮህን ማግኘት አለብህ፣ ወደ ተግባርም መሸጋገር አለብህ። ይህ ምን ማለቴ እንደሆነ በሚቀጥለው ጥናት እንመልከት። በፍሎሪዳ ዩኒቨርሲቲ መምህር የሆነው ፕሮፌሰር ጄሪ ለማስተማር ክፍል ውስጥ በገባበት የመጀመሪያ ቀኑ የፊልም ፎቶግራፊ ተማሪዎቹን በሁለት ቡድን ከፈላቸው። በግራ በኩል ያለውን ቡድን አባላት የብዛት ቡድን ወይም quantity group እንደሚባልና የቡድኑ አባላት ተማሪዎችም ውጤት የሚሰጣቸውም በሚሰሩት ስራ መጠን እንደሆነ ነገራቸው። በትምህርቱ የመጨረሻ ቀን ተማሪዎቹ ያመጧቸውን ፎቶዎች እንደሚቆጥርና 100 ፎቶዎችን ያመጡ ተማሪዎችን A፣ 90 ፎቶዎችን ያመጡ ተማሪዎችን ደግሞ B፣ 80 ፎቶዎችን ያመጡ ተማሪዎችን C ወዘተ እያለ ውጤት እንደሚሰጣቸው ነገራቸው። በቀኝ በኩል ባለው ቡድን ውስጥ የተካተቱ ተማሪዎችን ደግሞ ጥራት ቡድን ወይም quality group እንደሚባሉ፣ ውጤት የሚሰጣቸውም በሰሩት ስራዎች ጥራት መሰረት እንደሆነ አስረዳቸው። በሴሚስተሩ ውስጥ ማምጣት የሚጠበቅባቸው ፎቶ አንድ ብቻ ነው። A ለማግኘት ግን ያመጡት ፎቶዎች ወደ ፍጹምነት የተጠጋ ጥራት ያለው መሆን አለበት። ሴሚስተሩ ሲያልቅ ፕሮፌሰሩ ያየውን ነገር ማመን አልቻለም። ሁሉም ጥራት ያላቸው ፎቶዎች የመጡት በብዛት ቡድኑ አባላት ተማሪዎች ነበር። እነዚህ ተማሪዎች በሴሚስተሩ በሙሉ የተለያዩ ፎቶዎችን የማንሳት ክህሎቶችን እየሞከሩ ነበር። በርካታ ፎቶዎች እያነሱ ከስህተታቸው ለመማር እየጣሩ ነበር። እናም 100 ፎቶዎችን በማሰባሰብ ሂደት ውስጥ ክህሎቶቻቸውን አዳበሩ።
የጥራት ቡድን አባላቱ ግን ቁጭ ብለው ስለ ፍጹምነት እያሰላሰሉና እየተጨነቁ ነበር ያሳለፉት። በስተመጨረሻ በተግባር ካልተረጋገጡ ቲዮሪዎችና ከመካከለኛ ፎቶዎች አልፈው አልተገኙም ነበር። ስለዚህ ለአንድ ለውጥ የተሻለውን መንገድ በመፈለግ ውስጥ ዝም ብለህ መጨነቅና ጊዜ መፍጀት እጅግ በጣም ቀላል ነው። በዚህ ሐሳብ ዙሪያ ይህን ያህል ካልን አዲስ ልማድን ማዳበር ምን ያህል ጊዜ ይወስዳል የሚለውን በመቀጠል ለማየት እንሞክር። የልማድ ግንባታ ባህሪ በድግግሞሽ የተነሳ የበለጠ አውቶማቲክ የሚሆንበት ሂደት ነው። አንድን ነገር የበለጠ በተደጋጋሚ በሞከርከው ቁጥር አእምሮ በዚያ ተግባር ዙሪያ ያለውን ብቃት ከፍ በሚያደርግ መልኩ አወቃቀሩን ይቀይራል። ኒውሮ ሳይንቲስቶች ይህንን ነገር የረዥም ጊዜ የነርቭ አቅም መጨመር ወይም long term potentiation ይሉታል። ይህም አእምሯችን የቅርብ ጊዜ ተግባራትን ተመርኩዞ የሚጨምር የነርቮች ትስስሮች ነው። በእያንዳንዱ ድግግሞሽ መጠን የህዋስ ለህዋስ መልእክቶች ቅብብሎሾች ይጨምርና የነርቭ ትስስሮቾቻችን ይጠብቃሉ። ለመጀመሪያ ጊዜ በኒውሮ ሳይንቲስቱ በዶናልድ ሄብ በ1949 የተብራራው ይህ ሁኔታ በብዛት የሄብ ሕግ ተብሎ ነው የሚታወቀው። ልማድን መደጋገም በአእምሯችን ውስጥ ግልጽ የሆነ አካላዊ ለውጥ እንዲፈጠር ያደርጋል። ለምሳሌ ሙዚቀኞች ቫዮሊንንና ጊታርን ለመጫወት እንደሚያስፈልጉት ላሉ እንቅስቃሴዎች ወሳኝ የሆነውና cerebrum የሚባለው የአእምሯችን ክፍል ሙዚቀኛ ካልሆኑ ሰዎች በተለየ መልኩ ሰፋ ያለ ነው። የሂሳብ ሰዎች ደግሞ parietal lobule በሚባለው የአእምሯቸው ክፍል የውስጠኛው ገጽ ላይ እጢ የሚመስል ግራጫ ነገር ይኖራቸዋል። ይህም ለስሌትና ለማውጣት ማውረድ የሚጠቅም ክፍል ነው። የዛች ግራጫ ነገር መጠን የሚወሰነው ደግሞ ሰውየው በዘርፉ በሚያጠፋው የጊዜ መጠን ነው። ረዥም ጊዜ በሂሳባዊ ስሌት ላይ ዕድሜውን ያሳለፈ ሰው የሚኖረው ይህ ምልክት ትልቅ ይሆናል። ሳይንቲስቶች በለንደን ውስጥ ያሉ የታክሲ ሹፌሮችን አእምሮ ሲያጠኑ ያገኙት ደግሞ በጠፈርተኝነት ውስጥ ከፍተኛ ስራ ያለው hippocampus የተባለው የአእምሮ ክፍል ታክሲ ከማይነዱ ሰዎች የበለጠ ሰፊ እንደሆነ ነው። በጣም አስገራሚው ነገር ደግሞ ሹፌሮቹ ስራ ሲያቆሙ ይሄ የአእምሮ ክፍል መጠኑ የሚቀንስ መሆኑ ነው። በየጊዜው ለሚደረግ የአካል እንቅስቃሴ ምላሽ እንደሚሰጥ የሰውነት ጡንቻ የአእምሯችን የተለያዩ ክፍሎችም እንደየተግባራቸው እንደሚያገኙት መረጃ ምላሽ ይሰጣሉ። በእርግጥ ልማድን በመፍጠር ውስጥ መደጋገም ያለው ጠቀሜታ የታወቀው ኒውሮ ሳይንቲስቶች እንደዚህ አይነት ነገሮችን ማጥናት ከመጀመራቸው በፊት ነው። እንግሊዛዊው ፈላስፋ ጆርጅ ኤች ሉዊስ እንዲህ ብሎ ነበር። አዲስ ቋንቋ መማር፣ አዲስ የሙዚቃ መሳሪያ መጫወት ወይም አንድን ያልተለመደ እንቅስቃሴ ማድረግ ከባድ የመሆን ስሜት አለው። ምክንያቱም እንደዚህ አይነት አዳዲስ ስሜቶች የሚያልፉባቸው መንገዶች በሚገባ አልተዘጋጁም። ተደጋጋሚነት ባለው መልኩ ሲሞከር ግን ድግግሞሹ መንገድ ይከፍታል። ከባድነቱ እየጠፋ ተግባሩ ደግሞ አእምሮ ላይ ስፍራ በያዘበት ወቅት እንኳን የሚተገበረው አውቶማቲክ እየሆነ ይሄዳል። እና በዚህ ጉዳይ ላይ የጋራ ስሜትና ሳይንስ ይስማማሉ። ድግግሞሽ የለውጥ አይነት ወይም form ነው። አንድን ተግባር በተደጋጋሚ በሞከርከው ጊዜ ሁሉ ከዚያ ተግባር ጋር የተያያዘውን የነርቭ ትስስሮች እያሳደግከው ነው ወይም እየለኮስከው ነው። ስለሆነም ድግግሞሽ አንድን ልማድ በማተም ውስጥ አስፈላጊ ከሆኑ ሂደቶች መካከል አንዱ ነው። ለዚህ ነው ስለ ምርጥ ፎቶ ጽንሰ ሐሳብ ሲያውጠነጥኑ ከቆዩት ተማሪዎች በላይ ብዙ ፎቶዎችን ሲያነሱ የነበሩ ተማሪዎች ብዙ ጥሩ ፎቶዎች ማምጣት የቻሉት። የመጀመሪያው ቡድን እንቅስቃሴዎች ውስጥ ሲሆን፣ ሁለተኛው ቡድን ግን ተግባር ውስጥ ነበር። ሁሉም ልማዶች የሚያልፉት በተመሳሳይ መንገድ ነው። በጥረት ከመተግበር አውቶማቲክ ባህሪ እስከ መፍጠር የሚያደርስ ተመሳሳይ መንገድ ያልፋሉ። ይህም አውቶማቲክ የመሆን ሂደት automaticity ይባላል። አውቶማቲክ የመሆን ሂደት ማለት እያንዳንዷን ሂደት ማሰብ ሳያስፈልግ አንድን ባህሪ የመተግበር ችሎታ ነው። ይህ የሚሆነው ደግሞ ጉዳዩን ንቁ ያልሆነው አእምሮ ሲቆጣጠረው ነው ማለት ነው። ስለዚህ ቀደም ሲል ወደ አነሳነው ጥያቄ ማለትም አዲስ ልማድን ለመፍጠር ምን ያህል ጊዜ ይወስዳል የሚለውን ጥያቄ መሆን ያለበት አንድን ልማድ ለመፍጠር ምን ያህል ድግግሞሽ ይፈለጋል የሚል ነበር። ይሄኛው ጥያቄ አንድ ባህሪ አውቶማቲክ ልማድ እስኪሆን ለምን ያህል ጊዜ መደጋገም አለበት የሚለው የሚያጠያይቅ ነው። ልማድ ከመፍጠር ጋር በተያያዘ በሂደቱ ውስጥ ስለሚያልፈው ጊዜ ተአምር የሆነ ነገር የለም። 21 ቀናት፣ 30 ቀናት ወይም 300 ቀናት መሆኑ ትርጉም የለውም። ዋናው ወሳኝነት ያለው ነገር ያንን ባህሪ የምትደጋግምበት የድግግሞሽ ብዛት ነው። የሆነን ነገር በ30 ቀናት ውስጥ ሁለት ጊዜ ብቻ ልታደርገው ትችላለህ። በወር ውስጥ 200 ጊዜም ልታደርገው ትችላለህ። እናም ለውጥ የሚፈጥረው የድግግሞሹ መጠን ነው። አሁን ያሉ ልማዶች የተገነቡት በመቶዎች ምናልባትም በሺዎች በሚቆጠሩ ድግግሞሽ ነው። አዲስ ልማድም ተመሳሳይ ድግግሞሽ ይፈልጋል። ባህሪው በአእምሮ ውስጥ በጽኑ እስኪታተምና የልማድን መስመር እስኪያልፍ ድረስ ውጤታማ የሆኑ በርካታ ሙከራዎችን ማስተባበር አለብህ። በተግባር ግን አንድ ባህሪ አውቶማቲክ ለመሆን የሚፈጅበት ጊዜ ብዙም ወሳኝነት የለውም። ዋናው ነገር ለውጥ ለማምጣት ማድረግ ያለብህን ነገር ማድረግ ነው። ተግባሩ ሙሉ በሙሉ አውቶማቲክ መሆን አለመሆኑ የጎላ ጥቅም የለውም። ልማድን ለማዳበር መጀመሪያ እየደጋገምክ መተግበር፣ practice ማድረግ አለብህ። ደጋግሞ ለመተግበርና ለመለማመድ የተሻለው መንገድ ደግሞ ሶስተኛውን የባህሪ ለውጥ ህግ መከተል ነው። እሱም ልማዱን ቀላል ማድረግ አለብህ። ቀላል ማድረግ እንዴት እንደሚቻል በሚቀጥለው በምሰራው ቪዲዮ በስፋት የምንዳስስ ይሆናል። ለዛሬ ግን እዚህ ላይ እናብቃ። ከማብቃታችን በፊት እስከዚህ ድረስ አብረውኝ ስለተጓዙ ምስጋናዬ ከፍ ያለ ነው። እንደ ቦነስ የዚህን መጽሐፍ ማጠቃለያ በማየት የዛሬውን የመጽሐፍ ቅምሻችንን እንቋጭ። ሶስተኛው የባህሪ ለውጥ ህግ ቀላል ማድረግ ነው፣ ወይም መፍጠር የምትፈልገውን ልማድ ቀላል አድርገው። ውጤታማ የመማር ሂደት ማቀድ ሳይሆን በተግባር መለማመድ ነው። ወደ ተግባር መግባት ላይ እንጂ እንቅስቃሴ ውስጥ መሆን እዛ ላይ ማትኮር የለብህም። ወደ ተግባር ወይም የተግባር ሰው ሁን። ልማድ ምስረታ አንድ ባህሪ በድግግሞሽ ውስጥ አልፎ የበለጠ አውቶማቲክ ልማድ የሚሆንበት መንገድ ነው። ልማድን በመገንባት ውስጥ ያሳለፍከው ጊዜ ባህሪውን የምትደጋግምበትን የድግግሞሽ መጠን ያህል ወሳኝነት የለውም።